ሰላም፣ እንዴት ናችሁ? የተወደዳችሁ የቻናላችን ቤተሰቦች፣ ዛሬም እንግዲህ እንደተለመደው በአዲስና ለየት ባለ ምርጥ በሆነ ቪዲዮ ተገናኝተናል። የዛሬው ቪዲዮአችን አንድ application review እናደርጋለን። በጣም ምርጥ የሆነ የሚገርም application ነው። በተለይ በተለይ ደግሞ ቲክቶክ ቪዲዮ፣ የዩቲዩብ ቪዲዮ፣ ኢንስታግራም ቪዲዮ ለምትሰሩ ዩቲዩበሮች፣ ቲክቶከሮች በጣም ምርጥ የሆነ application ነው ይዤላችሁ የመጣሁት። X Recorder ይሰኛል application ኑ። Play Store ላይም App Store ላይም search ብታደርጉት ታገኙታላችሁ። ሙሉ አጠቃቀሙን በቪዲዮ አሳያችኋለሁኝ። ከመጀመሪያ እስከ መጨረሻ ቪዲዮአችንን መከታተል አትዘንጉ። በጣም ምርጥ የሆነ ቪዲዮ ነው ዛሬ የምናየው። Application ኑን Play Store ላይ ታገኙታላችሁ። ቪዲዮአችንን like አድርጉ። እንዲሁም ደግሞ ለቻናላችን አዲስ የሆናችሁ ሰዎች ቻናላችንን subscribe አድርጉ። ቀጥታ ወደ ቪዲዮ እንገባለን። ወደ ቪዲዮ ስንገባ application ኑን ከ Play Store ላይ X Recorder ብላችሁ search አድርጋችሁ ካወረዳችሁት በኋላ ልክ ትከፍቷላችሁ። ስትከፍቱት የዚህ አይነት feature ነው ያለው። ምንም አይነት notification፣ ምንም አይነት allow የምናደርገው permission የምንፈቅድለት አይጠይቀንም። ልክ እኔ ብዙ ስለተጠቀምኩበት just የተጠቀምኩት history ራሱ record አድርጓል። ይሄ application በዋናነት የሚጠቅመን screen ኣችንን record እያደረግን ቪዲዮ መስራት ለምንፈልግ ሰዎች፣ እንዲሁም ደግሞ ቪዲዮ edit ለማድረግ፣ ቪዲዮዎችና ፎቶዎችን merge አድርጎ አንድ ላይ ቪዲዮ ለመስራት፣ ፎቶዎችን አንድ ላይ merge ለማድረግ፣ ተከታታይ የሆኑ ፎቶዎችን እያከታተልን ቪዲዮ ለመስራት፣ እንዲሁም ደግሞ ሁለትና ከዛ በላይ የሆኑ ቪዲዮዎችን አንድ ላይ አቀናጅተን አንድ ቪዲዮ ለመስራት ይህን ሁሉ የሚያደርግልን ምርጥ የሆነ application ነው። አጠቃቀሙን አሳያችኋለሁኝ። እንዲህ ከከፈታችሁት የዚህ አይነት feature ከመጣላችሁ በኋላ እዚህ ከታች ያለችዋን የእስክሪብቶ ምልክት የምትመስለዋን እሷን እነካታለን። እሷን ከነካናት በኋላ እንደምትመለከቱት edit video የሚል አለ፣ edit photo የሚል አለ፣ merge video and photo አለ፣ video compress የምናደርግበት አለ፣ all video download ማድረግ እንችላለን። እንዲሁም ደግሞ ብርጥ ሌሎች እንትኖች አሉት። Edit video የሚለውን ከነካም በኋላ new project የሚለውን እነካዋለን። ከዚህ በኋላ እንደምትመለከቱት ቪዲዮ እንድትመርጡ ይጠይቃችኋል። ቪዲዮ አንድ መርጬ እኔ አስገባለታለሁኝ። ይህን መርጬ ካስገባሁለት በኋላ እንደምትመለከቱት እዚህ ጋር በምታያቸው tool ኦች ቪዲዮዬን ማቀናበር እችላለሁኝ ማለት ነው። ለምሳሌ cut ማድረግ እችላለሁ። ሙዚቃ add፣ background ሙዚቃ add ማድረግ እችላለሁኝ። Text ኦችን፣ sticker ኦችን filter መቀየር እችላለሁኝ። እንደምታዩት record ካረኩት ቪዲዮ ላይ ደግሞ cut አድርጌ ማውጣት የምፈልገው፣ crop ማድረገው የምፈልገው portion ካለ crop አደርጋለሁኝ። Background ማስተካከል እችላለሁኝ። Speed ኡን መጨመር መቀነስ እችላለሁኝ። ይህን ሁሉ በማድረግ ቪዲዮዎችን ማሳመር እችላለሁ ማለት ነው። በጣም ምርጥ የሆነ application ነው። ከዛም በኋላ ደግሞ merge video and photo የሚለውን ነክተን በተመሳሳይ new project ብለን ከመጣን በኋላ ቪዲዮዎችንና ፎቶዎችን፣ ቪዲዮዎችንና ቪዲዮዎችን፣ ፎቶዎችንና ፎቶዎችን፣ ሁለትና ከዛ በላይ የሆኑ ቪዲዮዎችን አንድ ላይ በማድረግ ቪዲዮ መስራት እችላለሁ ማለት ነው። ለምሳሌ አሁን እዚህ ጋር ይኸው እዚህ ጋር አንድ select አድርጉኝ አንድ ይልልኛል። ቀጥሎ ያለውን ስለው ሁለት ይልልኛል። መጀመሪያ ያለውን የመረጥኩትን ቪዲዮ ያጫውትና ቀጥሎ ደግሞ ሁለተኛ ያለውን ቪዲዮ በመደዳ ያጫውትልኛል ማለት ነው። እንዲሁ normal ቪዲዮ የተቆራረጠ መሀል ላይ cut የሆነ ነገር ሳይኖረው ተከታትሎ እንዲጫወት ያደርግልኛል ማለት ነው። እንዲሁም ደግሞ ፎቶ የሚለውን በመንካት መሀል ላይም ፎቶ መጨመር እችላለሁኝ። ይኸው ፎቶ select ሳደርግ ከቅድሙ ቪዲዮዎች የቀጠለ ሶስት ብሎ ይቀጥልልኛል ማለት ነው። በዚህ መልኩ ቪዲዮዎችና ቪዲዮዎችን፣ ፎቶዎችና ፎቶዎችን፣ ፎቶዎችና ቪዲዮዎችን ራሱ በተመሳሳይ edit ማድረግ እችላለሁኝ ማለት ነው። አንድ ላይ አድርጌ ቪዲዮ መስራት እችላለሁ ማለት ነው። Edit photo የሚል አለ። ፎቶዎችንም edit ማድረግ እንችላለን። ፎቶዎችን መርጠን ለምሳሌ አሁን ይሄው edit photo የሚለው ላይ ገባሁኝ። ይሄኛውን መረጥኩኝና እኔ እዚህ ጋር የፈለግኩትን edit ማድረግ እችላለሁ ማለት ነው። Crop ማድረግ እችላለሁኝ። Color ኦችን ማስተካከል እችላለሁኝ። ቅርጽ ማስተካከል እችላለሁኝ። More የሚል ላይ ገብቼ ደግሞ የሌሎች እንትኖችንም ማስተካከል እችላለሁኝ ማለት ነው። አጠቃላይ እዚህ ጋር ደግሞ ቪዲዮ compress ማድረግም እንችላለን። ቪዲዮ compress ማድረግ ማለት ቪዲዮአችን large የሆነ size ካለው record ያደረግነው ቪዲዮ compress አድርገን small የሆነ size እንዲኖረው ማድረግ እችላለሁኝ ማለት ነው። እንዲሁም ደግሞ ቪዲዮ download ማድረግ እችላለሁኝ። የተለያዩ other app ኦችም አሉት። እነዚህም በመጠቀም ቪዲዮዬን መስራት እችላለሁኝ ማለት ነው። በጣም የሚገርም የሆነ application ነው። እዚህ ጋር እንደምትመለከቱት ይሄው ፎቶዎችን ያስቀምጥልኛል። ቪዲዮዎችን እዚህ ጋር ከታች ያለችውን በመንካት ያስቀምጥልኛል። የ setting ምልክቷን ነክተን ደግሞ ወደ setting option ውስጥ ስንገባ setting ውስጥ በጣም ብዙ ማስተካከል የምንችላቸው setting ኦች አሉ። እነዚህን ለምሳሌ አሁን ማይክራፎን እንድንጠቀም on off ማድረግ እንችላለን። ይሄን my audio setting የሚለውን ነክተን ማይክራፎን ይጠቀም አይጠቀም፣ በምን ያህል percent ማይክራፎን ይጠቀም፣ Noise reduction ማለትም ከቪዲዮ record በምናደርግበት ጊዜ background ሌላ የሚረብሹ ድምጾች ካሉ እነዛን ለማስቀረት noise reduce የሚለውን ይሄን check box on ማድረግ እንችላለን ማለት ነው። እንዲሁም ደግሞ ሌሎችን ቪዲዮ፣ አጠቃላይ ቪዲዮ record በምናደርግበት ጊዜ በምን ያህል resolution ነው record ማድረግ ያለብን፣ landscape ነው portrait ነው የሚለውን እዚህ ጋር እየመረጣችሁ እንደምትሰሩት ቪዲዮ አይነት ይህን እያስተካከላችሁ ይህን application መጠቀም ትችላላችሁ ማለት ነው። Application ኑ X Recorder ይሰኛል። በጣም እንደተመቻችሁ እንደወደዳችሁት አልጠራጠርም። ምርጥ የሆነ application ነው። Play Store ላይ X Recorder ብላችሁ search ብታደርጉ App Store ላይም ታገኙታላችሁ። እንድትጠቀሙት advice አደርጋለሁ። ዩቲዩበሮች፣ ቲክቶከሮች በጣም ይጠቅማችኋል። የዛሬው ቪዲዮአችን ይሄን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ቆዩ።